የትግራይ ወራሪ ቡድን በዋግ ኽምራ ብሔረሰብ አስተዳደር እያደረሰ ባለው ወረራ በየዕለቱ በርካታ ዜጎች እየተፈናቀሉ ነው።
ከቤት ንብረታቸው ተፈናቅለው በዝቋላና ሰቆጣ መጠለያ ጣቢያዎች የሚገኙ ወገኖች እየተደረገ ያለው ድጋፍ አነስተኛ በመሆኑ መቸገራቸውን ተናግረዋል።
አካባቢያቸው ሰላም ሆኖ ወደ ቀያቸው እንዲመለሱም ነዋሪዎቹ መንግስትን ጠይቀዋል። ለሚካኤል ወልዴ ዘገባ ዘመኑ መለሰ።
የዋግ ህዝብ መፈናቀል የሚቆመው መቼ ይሆን? ድንበር ላይ ማብቂያ ያጣውን የትህነግ የጠላትነት በትር ለመስበር እየታገሉ ካሉት የቁርጥ ቀን ልጆቹና በሀገራዊ ኃላፊነት አንዳች ለውጥ የሚፈልገው የዋግ ህዝብ እረፍት እንዳጣ ነው። ሀብቱን ተዘርፎ ነጻነቱ ተገፎ ከአብርገሌ፣ ጻግብጂ፣ ዝቋላና ሰቆጣ ዙሪያ ወረዳዎች 48 ሺህ በላይ ተፈናቃይ በሰቆጣ፣ ጽጽቃና ሌሎች ከተሞች ሰፍሮ ይገኛል። ከተፈናቃዮቹ አብዛኞቹ ህጻናትና ታዳጊዎች ሲሆኑ በጠላት ህልማቸው ጨልሞ ጉሮሯቸው ተዘግቶ ህይወት ሌላ መስመር ይዛባቸው ከቀያቸው የተባረሩ ናቸው። አሁንም እየሆነ ያለውን ከአንደበታቸው እንስማም።
በየቤታችን ሰፈረብን፣ መውጫ መግቢያ አጣና፣ የራሳችን እንጀራ ቶሎ በሉ ስጡን እያሉ፣ እህልም ከሆነ ሶስት ከአህያ ካላቸው አንድ አህያ ለኛ፣ ከፍትም ሶስት ከፍት ካላቸው አንዱ ከፍት ለኛ እያሉ፣ የመሬት ግብር አለቅድ 600 ብር ክፈሉ እያሉ፣ ህፃናትን አለ አስገድዶ መድፈር፣ አረጋውያንም ቢሆን አስገድዶ መድፈር እና በቃ ዘሎ ዘሎ ኮማሪ ጠላ ብትሸጥም ልጃገረድ ቀን ሲያዩ ይውሉና ማታም ቤት ሰብሮ ገብቶ አንቆ ይዘርፋሉ። ከመሞት መሰንበት ልጆችን ይዤ ወጥቼ መጥቻለሁ።
አጠቃላይ መኖር አልቻልንም። ንብረታችን ተወሯል፣ ሀብታችን ተወሯል፣ ተጨፍጭፏል። አቅም የሌለው አጠቃላይ እየተጓዘ በአህያ እየተጫነ ሽማግሌ ወደዚህ እየመጣ ነው። ነፍሰ ጡሮችና አቅመ ደካማዎች የ2 ቀን የ3 ቀን ጉዞ እየተጓዙ ነው ያሉት። አጠቃላይ ወረዳው ላይ ያሉት 10ሩም ቀበሌዎች በጠላት እጅ ቁጥጥር ስር ነው ያሉት። በሬውን መንዳት፣ ላሙን መንዳት፣ የቀረውን ጥሬ መጫን ሆኗል።
የሚሊሻ ዘር የሆናችሁ እና 30 መሪ ምናምን እያሉ እናንተ ብልጽግናን መርጣችኋል እያሉ እኛም በጣም ሲያስገድዱ ነበር። ሚስቷን ደግሞ ባልሽን አምጪ እያሉ ድብደባ ተደርሶብናል።
በነጻነት መቦረቅ፣ ትምህርታቸውን መማር ህልም የሆነባቸው ህጻናት፣ ልጆቻቸውን ማሳደግ አቀበት የሆነባቸው እናቶች፣ ጠላትን ለማጥፋት ቀን ሌሊት ህልክ ያነቃቸው ወጣቶች ያለሙት የተስፋ ህልም እንዲፈታ ይፈልጋሉ። አሁን ያሉበት ሁኔታ ግን ዘር ይተርፍ ይሆን እስከ ማለት ደርሰዋል።
ባዶ እጁን እንደወጣ ነው። ወይንም ምንጣፍ የለንም፣ ወይንም ምንለብሰው የለንም፣ ወይንም ምንጠጣው ምንበላው ምግብ የለንም።
ለመጫቶች ፊኖ ምናምን ፋፋ ተብሎ የመጣው ለስድስት ቤተሰብ 25 ኪሎ ተሰጠ። ያም መጎጎ የላቸውም፣ ብረት ድስት የላቸውም። አጠቃላይ የሚተኙት ይኸው ይህ ሜዳ ላይ ነው። 3 ቀን 4 ቀን ጦም ያደረው ወጣት የለበሱትን ልብስ በመግፈፍ ከዚያ ከገጠር ያመጡትን እየወሰደ እየሸጠ እያለቀሱ ነው የሚገኙት። በአሁኑ ሰዓት ከሆነ ዘር መትረፍ ራሱ ያሰጋል።
በረንዳ ላይ እያደርነ እየለመነ ነው የምንበላው። ተማሪዎች ደግሞ ምንም ደብተር የምንገዛበትና አሁን ዩኒቨርሲቲ ምናምን ሀጅ ኮሌጅ በግል የሚማሩ አሉ። ምንም የምማርበት ገንዘብ የለን።
የነጻነትና የሰላም አየር እንደ እስትንፋስ ያስፈለገበት ጊዜ ላይ ያሉት እነዚህ ወገኖች በልተው ለመሰንበት፣ ለብሰው ለመቆየት፣ ተጠግተው ለማደር ድጋፍን በመሻት አለንላችሁ የሚል ወገንን ፍለጋ ድምፃቸውን ከፍ አድርገው ያሰማሉና ይኸው ወገን እንስማላቸው፣ ምላሽም እንስጣቸው።
ነፍሰ ጡር ከዚህ መጥቶ ከጭንጫ ላይ እየወለደ ምንም ጉዝጓዥ ምኝታ የሌለው መቢያ የሌለው ከዚያ ከትኩሳቱ ላይ ህፃናትም ተበክሎ ከበሽታ ላይ አረጋውያን አካለ ጎደሎ የመጣለ እሱም ምንም ምንም ያገኘው ነገር የለም።
መንግስት የበኩሉን አስተዋጽኦ አድርጎ ከተቻለው መቋቋሚያ ሰጥቶ አገራችን ነጻ ቢያደርግልን፣ ካልተቻለው ደግሞ እዚህ መጠለያ ለተገኘው ህብረተሰብ በአጭር ቀን ህይወት ደራሽ የሆነ የምግብ እርዳታና የመኝታና የመጠለያ እርዳታ ቢያደርጉልን አስቸኳይ የሆነ በጣም ከፍተኛ ችግር ላይ አገር መቆጣጠሩ ብቻ አይደለም ንብረቱን መገፈፋችን ነው። ባዶ ቆፎ ነው የቀረው ሀገራችን።
ከዋክምራ በተጨማሪ ከኮረምና አላማጣ ፈልሰው ከሰቆጣ ወለህና ዝቋላ ሰፍረው የሚገኙ ዜጎች መኖራቸውን የጠቀሱት የዋክምራ ብሔረሰብ አስተዳደር አደጋ መከላከልና የምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ እንዲሁም የተፈናቃዮች አደጋ ምላሽ ሰጭ ኮሚቴ አስተባባሪ አቶ ደስታ ጌታሁን ለተፈናቃዮቹ ድጋፍ ማድረስ አስቸኳይና አንገብጋቢ መሆን እንዳለበት ጥሪያቸውን አስተላልፈዋል።
አበርገሌ እና ጻግብጂ ከወረዳው ሙሉ በሙሉ የመጡና እንደዚሁም ከሰቆጣ ወረዳ ከአንድ ቀበሌ፣ ከዝቋላ ወረዳ ከ6 ቀበሌ፣ እንደዚሁም ከዛታ ከኮረም ከዛም አልፎ ካለማጣ እና የመጡ ተፈናቃዮች ናቸው ያሉት እና ቅድም ያልኩትን ከ48 ሺህ በላይ ተፈናቃይ ያለበት ሁኔታ ነው ያለው አሁን በዞናችን። የመጀመሪያው መንግስት ይህን አካባቢ ሰላም አድርጎ እነዚህ ሰዎች ወደ አካባቢያቸው እንዲመለሱ ማድረግ ነው። ከመንግስት ትልቁ ስራ የሚጠየቀው ይሄ ነው።
ድጋፍ ጊዜያዊ ነውና ዘላቂ ሰላምን ማስጠበቅ፣ ነዋሪዎችን ወደ መኖሪያቸው መልሶ ማረጋጋት በአካባቢው የመንግስት የትኩረት ጉዳዩ እንዲሆንም ተናግረዋል።
ሰቆጣ ላይ በተለያዩ ቦታዎች ባልተመቻቸ መጠለያ ውስጥ ነው የሚኖሩት። ዝቋላም እንደዚሁ በተመሳሳይ የመኝታ ቁሳቁስና ሌሎችም ምግብ ነክ ያልሆኑ ቁሳቁሶች ያስፈልጉ እነዚህ የተለያዩ ለምሳሌ እንደ ፓድ አይነት ድርጅቶች ለማቅረብ ጥረት እያደረጉ ያሉበት ሁኔታ ነው ያለውና ዞሮ ዞሮ ይሄ በቂ አይደለም። ትልቅ ርብርብ አድርገው እነዚህን ተፈናቃዮች በደንብ የመደገፍና የማገዝ ስራ ይጠይቃል። ተጨማሪ ድንኳን ይጠይቃል። ቢያንስ ከ400 በላይ ድንኳን ይጠይቃል። አሁን ባለው ሁኔታ ሁለት ትልልቅ ድንኳንና ወደ 20 ትንሽ ድንኳኖች ነው የተተከሉት። ይሄ ትንሽ ሰው ነው የሚይዘው።